አዘጋጅተንላቸዋል። ተርቢያ በጣም ወሳኝ ነገር ነው። ከቤቱ ሆነው በኦንላይን ሊያገኙት የሚችሉ የልጆች አስተዳደግ በቁርአን ምልከታ በሚል ርዕስ training አዘጋጅቶላቸዋል። ተጨማሪ ፓኬጆችን ማግኘት ከፈለጋችሁ ዳሩል ኩብራን ምርጫው ያድርጉ። ማሊክ የውሚዲን። ባለፉት 2 ሳምንታት የፋቲሓን ምንነት እያየን ነበር። ማሊክ የውሚዲን የሚለው እንግዲህ ሁል ጊዜ ፋቲሓን ደጋግመን በቀራን ቁጥር እንግዲህ ውስጧ ላይ ያለ ሁል ጊዜ አብረን ኢማም ከሆነ ኢማሙን ተከትለን፣ ለብቻችን ከሆነ ደግሞ ለብቻችን ደጋግመን የምናነበው የቁርአን አንቀጽ ምን ማለት ነው? ማሊክ የውሚዲን። ማሊክ የውሚዲን የሚለው ቃል በሁለት መልኩ ተቀርቷል። መሊክ የውሚዲን ተብሎ ተቀርቷል። ማሊክ እኛ የምንቀራበት ደግሞ ቂራ አለ። ማሊክ የውሚዲን ማለት የትንሳኤ ዕለት ባለቤት authority ያለው እሱ ነው ማለት ነው። ማሊክ። መሊክ የውሚዲን ደግሞ ማለት የዛን ቀን ንጉስ ማለት ነው። Almost በሁለቱም መልኩ ብንወስደው ሀሳቡ ተመሳሳይ ነገር ነው። መቆጣጠርን፣ የኔነት ስሜትን፣ የዛን ቀን ውሳኔ መወሰን ስልጣንን በውስጡ ያቀፈ ሀሳብ ነው። የቅያም ቀንን ስናስብ ወይም የውሚዲን፣ የውመል ሒሳብ፣ የውመል ጀዛ ማለት ነው። የትንሳኤ ዕለትን ስናስብ አራት basic ወይም መሰረታዊ ጉዳዮችን አእምሯችን ላይ ከግምት ማስገባት አለብን። የመጀመሪያው ጉዳይ መፍሁሙል ዐድል ነው። ሰዎች እዚህ ዓለም ላይ ሲኖሩ በጣም ሊጨቆኑ ይችላሉ። በጣም ሊበደሉ ይችላሉ። በጣም በደል ሊደርስባቸው ይችላል። እዚህ ዓለም ላይ ደግሞ ፍትህን ሳያገኙ በጣም ብዙ አካላት ይሄዳሉ። በጣም ተጨቆኑ። ለምሳሌ አንድ ጥናት እያየሁ ነበር እና የአፍሪካ አሜሪካ የኒግሮ ወይም የጥቁር ባሪያ ሽያጭ በነበረበት ጊዜ፣ ማለትም ከ16ኛው ክፍለ ዘመን ጀምሮ almost እስከ ባርነት ሊቆምበት እስከ 19ኛው ክፍለ ዘመን አካባቢ ድረስ፣ በእነዚህ 3 ወይም 4 ክፍለ ዘመናቶች 400 ሚሊዮን ጥቁር አፍሪካውያን ካሉበት ቦታ ተይዘው በባርነት ተሽጠዋል። ካሉበት ከመኖሪያቸው ወይ በአምባገነን በሆኑ ሰዎች ወይ ደግሞ ሰዎችን በመሸጥ በሚተዳደሩ ነጋዴዎች ምናምን ማለት ነው። ምንም ከመኖሪያቸው ትንሽ አለፍ ብትሉ ለምሳሌ።